السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ያለው ዛሬ ይዤ የመጣሁት የዜብራ ኬክ አሰራር ነው። እዚህ ጋር cacao powder 2 ማንኪያ አለኝ። አራት እንቁላል አለኝ። እዚህ ጋር አራት እንቁላል፣ እዚህ ጋር fresh ወተት አለኝ። Fresh milk ማለት ነው። ወተት አለኝ። እዚህ ጋር 2 ብርጭቆ ከግማሽ ዱቄት አለኝ፣ ፍርኖ ዱቄት ማለት ነው። እዚህ ጋር ደግሞ ስኳር አንድ ብርጭቆ አለኝ። አንድ ብርጭቆ ዘይት አለኝ። እዚህ ጋር baking powder አለኝ። እዚህ ጋር ደግሞ ፈኒላ አለኝ ማለት ነው። እና ወደ አሰራሩ እንሄዳለን። በጣም አሪፍ ኬክ ነው፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። የዜብራ ኬክ ነው እና አሁን ወደ አሰራሩ እንገባለን ማለት ነው። አሁን ወደ አሰራሩ እንገባለን። እንቁላሎችን እናስገባለን እቃችን ላይ። እንቁላል አምስትም መጨመር ትችላላችሁ። እኔ ስለማልፈልግ ነው። ሰዎች ብዙ እንቁላል አይፈልጉም። ያው አራት እንቁላል ጨምሬ ያለው። እንቁላሉንና ስኳሩን በደንብ አድርገን እንመታቸዋለን ማለት ነው። ስኳሬን ጨምሬ ያለው፣ ከዛ በደንብ አድርገን እንመታዋለን ማለት ነው አንድ ላይ። ከዛ ቀስ እያደረግን እንመታዋለን። ከፈለጋችሁ በ blender መስራት ትችላላችሁ። እንደዚህ አድርጌ መትቸዋለሁ። ከዛ አንድ የሻይ ማንኪያ ቫኒላ እንጨምራለን። አንድ የሻይ ማንኪያ ቫኒላ እንጨምራለን። እንቁላሉ ሽታ እንዳይኖረው ማለት ነው። ከዛ ወተቴን ጨምራለሁ። በመቀጠል ደግሞ ዘይቴን እጨምራለሁ ማለት ነው። አሁንም አንድ ላይ በደንብ አድርጌ መታቸዋለሁ እስከሚዋሃዱ ማለት ነው። ይኸው በዚህ መልኩ እንደዚህ አድርጌ አዘጋጅቼዋለሁ። አሁን ደግሞ በመቀጠል የምጨምረው ዱቄቴንና baking powder ነው ማለት ነው። ዱቄቱ ደግሞ በደንብ እንትኑ እንዲነፋለን በዚህ መልኩ እንትን እንለዋለን ማለት ነው። በደንብ እንዲነፋልን እንደዚህ ብናደርገው አሪፍ ነው። ኬካችን በደንብ ይነፋልናል ማለት ነው። ዱቄቴ 2 ብርጭቆ ከግማሽ ነው እንጨምረው። ዱቄቱን እንደዚህ ብናደርገው በጣም አሪፍ ነው። ያማረ ይሆንልናል፣ ይነፋል፣ በዛ ላይ ይነፋልናል። ቅድም 2 ብርጭቆ ጨምሬ ያለው ይኸው ግማሽ ብርጭቆ ጨምራለሁ ማለት ነው።
በመቀጠል ደግሞ አንድ የሾርባ ማንኪያ፣ አንድ ማንኪያ፣ አንድ የሻይ ማንኪያ ከግማሽ baking powder ጨምራለሁ። Baking powder ጨምራለሁ። ከዛ አንድ ላይ አደባልቃቸዋለሁ ማለት ነው። ከዛ እንደዚህ ካረግን በኋላ በዚህ መልኩ አቀላቅለዋለሁ ማለት ነው። ያው እንደምትመለከቱት በዚህ መልኩ ሰርተን ጨርሰናል። አሁን ደግሞ ለሁለት እንካፍለዋለን ማለት ነው። ሊጣችንን ለሁለት እንካፍለዋለን። ግማሽ በግማሽ አድርገን እንከፍለዋለን ማለት ነው። ይሄው እንደምታዩት ለሁለት እኩል በኩል አድርገን ከፍለነዋል። አሁን አንደኛው ላይ ቅድም ያዘጋጀሁት 2 ማንኪያ ካካኦ አለኝ፣ እሱን እጨምርበታለሁ። ያው እንትን እንዳይልብን፣ እንዳይጓግል፣ እንዳይቆረቆር እንትን እንደዚህ አድርገን እንነፋዋለን፣ እንዳያስቸግር ማለት ነው። በኋላ ያው እንትን እንዳይልብን ያው በዚህ መልኩ እንሰራዋለን። ከዛ እናደባልቀዋለን። ይሄው እንደምትመለከቱት በካካው የቀላቀልኩት ይህን ይመስላል። መጀመሪያ ከመስራታችን በፊት oven ኣችንን እንዲግልልን እንከፍተዋለን ማለት ነው። በመቀጠል አንዴ ከነጩ አንዴ ከቡኒው እያረግን እንትን እንላለን። እንዲህ እያረኩኝ በዚህ መልኩ ይሄው እንደምትመለከቱት ውዶቼ በዚህ መልኩ ሰርተን ጨርሰነዋል እና አሁን ቅርጽ እናወጣለታለን ማለት ነው። እንደዚህ አድርገን ከመሀል ጀምረን ቅርጽ እናወጣለታለን ማለት ነው። ይኸው እንደምታዩት በዚህ መልኩ ሰርተነዋል። በጣም ነው የሚያምረው። ሰርታችሁ ሞክሩት። ይሄውላችሁ በዚህ መልኩ ጨርሰነዋል። አሁን oven ኣችን ውስጥ እንከታለን። አያችሁ ያምራል እና ይታያችኋል ብዬ ተስፋ አደርጋለሁ። አሁን oven ኣችን ላይ 180 ዲግሪ ላይ ነው ያለው oven ኤ እከተዋለሁ። ይኸው እንደምትመለከቱት ኬካችን በዚህ መልኩ ያማረ ሆኖ ወጥቶልናል። ምርጥ ነው፣ ትወዱታላችሁ። ሰርታችሁ ሞክሩት።
አያችሁ፣ በጣም የሚያምር color ይዞ ነው የወጣው። በጣም ነው የሚያምረው። ቅርጹ ራሱ በጣም ነው የሚያምረው። ይሄው እንደምትመለከቱት ይሄ ዋላው ነው። በዚህ መልኩ ደርሶልናል። እንገለብጠዋለን። ይኸውላችሁ እንደምታዩት ምርጥ ሆኖ ወጥቶልናል ማለት ነው። አሪፍ ኬክ ነው። ሰርታችሁ ሞክሩት። ይኸው እንደምታዩት አሪፍ ቅርጽ ይዞልናል። ለስለስ ያለ ነው። በጣም ነው የሚያምረው። ሰርታችሁ ሞክሩት። እንቀምሰዋለን። Wow፣ በጣም አሪፍ ነው። በጣም ነው የሚጣፍጠው። ቪዲዮ ከተመቻችሁ like፣ share፣ subscribe አድርጉኝ እና والسلام عليكم ورحمة الله وبركاته። የዛሬ ስራችን ይህን ይመስላል።